ሰላም ለእናንተ ይሁን የፕሮግራማችን ተከታታዮች፣ ዛሬ ለምስክርነት አንድ እንግዳ አለን። ለመዳን ቀን ቴሌቪዥን አገልግሎት ወንጌላዊ ደረጀ ጉደታ ከኛ ጋር ይገኛል በስቱዲያችን። ወንድማችን እንኳን ደህና መጣ እና ፕሮግራማችን እንድትከታተሉ ምስክርነቱን እንድታዳምጡ በጌታ ፍቅር እጋብዛችኋለሁ። በአጭር ጸሎት እንጀምራለን። እግዚአብሔር አምላክ ሆይ እናመሰግንሃለን። ጌታ ሆይ ስምን ከፍ እንድናደርግ ጌታ ሆይ ያንተን ክብር አንተ ለወንድማችን ያደረግክለትን ሲመሰክር አባት ሆይ አንተ ከእሱ ጋር እንድትሆን በመንፈስ እንድትቆጣጠረው የሚያዳምጡት ደግሞ ጌታ ሆይ በመንፈስህ እንዲከታተሉና አባት ሆይ ፈውስ እንደሆንላቸው፣ መዳን እንደሆንላቸው፣ ተስፋም እንደሆንላቸው ጌታ ሆይ በመንፈስህ ተቆጣጠረን። እኔንም ወንድሜንም እርዳን በጌታ በኢየሱስ ክርስቶስ ስም አሜን። እስቲ እንግዲህ በድጋሚ በተመልካቾች ስም እንኳን ደህና መጣህ እላለሁ። ራስን እስቲ አስተዋውቀን፣ ዛሬ ምን እንደምታገለግል፣ አሁን የት እንደምታገለግል የቤተ ክርስቲያንና የት እንደምትኖር ግለጽልን።
እኔ የምኖረው እዚሁ አዲስ አበባ ውስጥ ነው። ያው አዲስ አበባ ውስጥ ነው እዚህ የምኖረው፣ የማገለግለውም እዚህ አጥቢያ ሙሉ ወንጌል ነው። ሙሉ ወንጌል አጥቢያ ውስጥ ነው የማገለግለው። ያው ትውልድ ሀገሬ ሰሜን ሸዋ ነው። ሰሜን ሸዋ ልዩ ስሟ መንዲዳ የምትባል አብቹና ኛ ወረዳ ውስጥ ነው። አብቹና ኛ ወረዳ ይባላል። እንግዲህ እዛ ተወልጄ ባደግኩባቸው ያሳለፍኩት life ከብት እየጠበቅኩ ነበረ። ከብቶች እጠብቅ ነበረ። ከዛም በኋላ ከብት እየጠበቅኩ እያለ ያው ወደ ትምህርት ቤት ገባው። ትምህርት ቤት ከመግባቴ በፊት ያው ቄስ ትምህርት ቤት እንድማር አባቴ ከወንዶች የሁለተኛ ልጅ ስለነበርኩኝ የቄስ ትምህርት ቤት እንድገባ ነበር በጣም ግፊቱ። ከዚህ የተነሳ በጣም አንድ አጎቴ ያለና ለምን ትምህርት ገብቶ አይማርም፣ ከዚህ ቄስትና ከምትሉት ትምህርት ገብቶ መማር አለበት ተባልኩኝና ትምህርት ቤት እጄን ይዞ አስመዘገበኝ። ትምህርት ቤት ገባሁኝ። ከዛ አንድ ትምህርት ቤት ከገባሁ በኋላ ያው ያን ቀን ለእኔ ደስታ ቀን ነው። ጌታን ከማግኘቴ በፊት ሁለት ቀን በጣም የማረሳ ሆኖ ደስ ያለኝ ብዬ የሚለው ሁለት ጊዜ ነው። እሱም የመጀመሪያ ትምህርት ቤት የተመዘገብኩበት ቀን ነው አንዱ። ሁለተኛ አባቴ በጣም ስለማይፈቅድ ጫማም በግምት ነው የሚገዛልን፣ ልብስም በግምት ነው የሚገዛልን እና በጣም እናታችን ረገብ ወጥቶ እንደ ሌሎች ልጆች ተለክቶ እየተለኩ ብገዛላቸው ምን አለበት ብባልም no ነው የምለው። ሁለተኛው ገበያ ወጥቼ ከእናቴ ጋር ልብስ ተለክቶልኝ ጫማ ተለክቶ የተገዛልኝ ቀን፣ ይህም ብቻ ነው የማውቀው ጌታን ከማግኘቴ በፊት ማለት ነው።
ራስህ ወደህ ለክተህ የወደድከው ነገር መገዛቱ ትልቅ ነገር ነበረ።
በጣም።
እና ለመማርም አስቸጋሪ ስለነበረ ብዙዎቹ በተለይ ሴቶቹ ትምህርት ቤት አይልኩም ነበር።
አይልኩም ነበር በጣም።
እና እንዴት ነበር ያን ጊዜ የነበረው የእምነት ሁኔታ፣ የሃይማኖት ሁኔታ በአካባቢ የቤተሰብና የአካባቢ ምን ይመስል ነበር?
አዎ፣ እንግዲህ አካባቢ በጣም አምልኮት አለ። በተለይ መናፍስት የሚመለክበት አካባቢ ነው። ኦይሊያ የሚባለው አለ፣ ውቃቢ፣ አብዳር፣ መልካ፣ ይሄ ሁሉ ይመለካል። ቃልቻዎች በጣም ብዙ አሉ። በጣም አመትን ጠብቆ በጣም የሚመለኩ አሉ። ይሄ ሁሉ እያለ በጣም በቃ ወንጌል የሚታሰብበት ቦታ አልነበረም። በጣም challenge ነበር። እኔ በዚህ life ውስጥ በጣም አንድ ጊዜ ከፈረስ ጋር ጠፍቻለሁ። ፈረስ ጋር ጠፍቼ ኦይሊያ ማለት አጋንንት አምላክ ማለት ይሄ ኦይሊያ የሚባለው ማለት ቃልቻ እዚህ ቦታ የሄዱ ነበር። እኔ ግን ፈረሱ ሰንጋ ፈረስ ተገዝቶ ሰንጋ ፈረስ ሁለት ሶስት ነው አንድ ሰው ያለው፣ አንድ ገበሬ ማለት ነው። ከዛን ያ የተገዛ ከቤት ካለው ጋር ተጣልቶ ያው ያኛው ስበላው እንትን ስለው እንግዲህ እንትን ማለት የታሰረበትን ይቆርጥ ማለት ይበጥስና ወደ ተገዛበት ሀገር ይሄዳል። እኔ እየጠበቅኩ ነበር። እሱን ተከትዬ እሄዳለሁ። ተከትዬ ከሄድኩ በኋላ እየሄድኩ እየሄድኩ እያለ በቃ በዚህ ሲሄድ በዚህ ያመልጠኛል፣ ከፊቱ ሲቀድሞ በዚህ ያመልጠኛል፣ እንዲህ እያለ የተገዛበት ቦታ ይዞኝ ሄደ።
ይዞኝ ከሄደ በኋላ ያ የተገዛበት ቦታ ስደርስ ያ የሸጠው ሰውዬ ፈረሱን እኔ ወደ ደጁ ሲቀርብ በጣም ትልቅ እንትን አንስቶ፣ ማለት አፈር፣ ይሄ የተያዘ አፈር አንስቶ ራሴ ላይ ነው የከሰከሰው። ከዛን ደንግጬ ከዛ ሮጥኩኝ። ሮጬ ወደ ኋላ ስመለስ ተመልሼ መግባት ስለማልችል በጣም ረጅም መንገድ ነው የመጣሁትና ከዛ በኋላ ሰውን ስለማላቅ፣ ከአባቴና ከእናቴ ተለይቼ ስለማላቅ፣ ማንንም ስለማላውቅ ሰዎች የማ ልጅ ነህ ስሉኝ በቃ መሸሽ ነው ከሰዎቹ። እየሸሸው እየሸሸው ሜዳ ውስጥ ጅብ አይኖርም፣ ጅብ ሜዳ ውስጥ አይደለም ሰፈር ሰፈር ላይ ነው ስለሚባል ወደ ሜዳ ወረድኩኝና ሜዳ ገላጣ ሜዳ ውስጥ ቁጭ አልኩኝ። ቁጭ አልኩኝና እዛው በቃ መሸ፣ ሌሊቱ መጣ። ማታ መሸሸት ስል ጥንቸሎች በቃ ሳሩን ሸከክ ሲያደርጉ እኔ በቃ ጅብ የመጣ መስሎኝ ይዘል ነበርና በጣም ይዘላለሁ ማለት በቃ እየዘለልኩኝ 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 ጅቡም ደግሞ በጣም ይጮሃል።
ጅብ የመጣ ይመስላል።
እየተነሳው እየተቀመጥኩ እየተኛውም እንዲሁ በጭንቅ አደርኩኝ። በጭንቅ አደርኩና ያ ጠንቋይ ልጃችሁ ሜዳ ነው ያደረው ነው ያለ። እግዚአብሔር ይገስጸው ማለት እንትን ይላልና ሰዎችን ያስደንቃል። ደግሞ መጽሐፍ ቅዱስ ላይም ሐዋርያት ስራ ላይ ከከተማ ጀምሮ እስከ ገጠር፣ ከታናናሾች ጀምሮ እስከ ታላላቆች እንዳስደነቀ ሲሞን የሚባለው ጠንቋይ ከነ ሐዋርያት ጳውሎስ ጋርም እንኳን እንዲሁ እንደነበረ መጽሐፍ ቅዱስ ታሪክ ይነገራል። ማለት ላሳጥር ብዬ ነው። እንዲህ ሆኖ ግን የሚገርም እኔ ከዛ በኋላ ከዛ ያደርኩበት ቦታ ማለዳ ከብት እስከሚሄዱ ድረስ፣ ከብት ወደ ሜዳ እስከሚወጡ ድረስ ፀሐይ ወጥቶ እንኳን ማመን አልቻልኩም። ያደረ አልመሰለኝም። በጣም ከብት መጥቶ ፀሐይ ከወጣ በኋላ ከዛ ተነስቼ ልንቀሳቀስ ብዬ በተነሳው ጊዜ ሶስት ጊዜ ተንደርድሬ ወድቄ አራተኛ ላይ ተነሳው። ከተነሳው ጥርሴም ሁሉ የሚረግፍ ይመስለኛል። እንዲህ ጥርሴን ሳየው የሚረግፍ።
ብርዱም ላይ ነው ያደርከው።
ብርዱም ላይ ነው ያደርኩት። ከዛም በኋላ እኔ ከዛን ቀጥሎ ያለኝ ጊዜ የሰቀቀን፣ የጭንቅ፣ የመከራ ነው የኔ ኑሮ። ትምህርት ቤት እሄዳለሁ፣ ታምሜ እመለሳለሁ። ጎበዝ ተማሪ ነኝ፣ ግን እሰራለሁ። ግን የትምህርት መሻት አለኝ። በጣም መማር እፈልጋለሁ። የራሴ ያመኛል፣ እገባለሁ፣ አይንን ይጋርደኛል። እንዲሁ እያልኩኝ አሳለፍኩኝ። ከዛም በኋላ በዚህ challenge ውስጥ አባቴም ይወስደኛል፣ ጸበል እየተባለ በጣም ያዞሩኛል። በቃ ጸበል የሚባለው እኔ በቃ ጸበል ከሚጠመቁት ያው በአሁኑ ቋንቋ ጸበል ከተጠመቁት ሰዎች መካከል እኔ ከኔ ጋር የሚደርሱ ማንም ይኖራል ብዬ አላስብም። እና ጸበል እየተባለ ሸንኮራ ይሄ እየተባለ ያዞሩኝ ነበር። ወር ሁሉ ቆይቼ ወደ ትምህርት ይመለስ ነበር። በዚህ ውስጥ እንግዲህ ያው ይሄ ጸበል ሲባል አይኔም ጭራሹም ጸጥ አለ፣ መጨረሻ ላይ ማለት ነው። ጸጥ ያለ ሚኒስትሪ ወሰድኩኝና ስምንተኛ ክፍል ሚኒስትሪ ወስጄ ጥሩ ውጤት መጣልኝ። በጣም ደስ ብሎኝ ወደ ቤተሰቤ ወደ ሰፈር እኩያዎቼ ላሳያቸው በጣም እየሮጥኩ እያለ እየሄድኩ እያለሁ ግን ሀዘንና ደስታ የተቀላቀለ፣ ሀዘን ደስታ ሀዘን ደስታ እያለ የተቀላቀለ ይመጣብኛል ውስጤ። በቃ ማለት ይሄ እየተረበሽኩ እያለ በቃ እየሄድኩ እያለ ፊት ለፊቴም የተለያዩ ቀለማቶች ይፈራረቁብኛል። እየተፈራረቁብኝ እንዲሁ ሄድኩና ሰፈር ደርሼ በቃ ከእነሱ ጋር ተገናኘው። በጣም በዚህ እያለው መስገባ ተጀመረ። ተመዝግቤ ወደ high school እንግዲህ 10ኛ ወደ ዘጠነኛ ክፍል አለፍኩኝ። Mission ካቶሊክ እዛ መንዲዳ ውስጥ አለ ገዳም ሴታውያን ሁለተኛ ደረጃ ትምህርት ቤት፣ እዛ ነው የገባሁትና ከዛም በኋላ እንዲሁ እየሄድኩ በሩ ላይ ስደርስ አሁንም አዞረኝ። አዞረኝና ቆም አልኩ። ቆም ስል የተለያዩ ቀለማቶች በአይኔ ፊት ይፈራርቃል። በቃ በፊቴ ስንቀሳቀስ እንደዛ ይሆንብኛል። ስቆም ከዛም በኋላ ዝም ብዬ ሄድኩና አሁን ሲሄድ እንደዛ የታገልኩ ሄድኩና ጽዱ በቃ ረጭ ያለ ነው፣ በጣም ጽዳለው ትምህርት ቤት ውስጥና እንዲህ ወደ ጎን ቢወድቁ እንኳን እዚህ ድንጋይ ላይ እንዳልወድቅ ብዬ አይኔም ያው እየደከመ ነው ያለው። ከዛን ወደ ጎን ጽዱ ውስጥ ገባውና በዚህ አቋርጬ ልሄድ ብዬ ሲሄድ አዙሮኝ ወደቅኩ። በወደኩበት የግንባሬ ተፈነከተ። በዚህ ስገላበጥ ድንጋይ መታኝ፣ እዚህ ጋም በዚህም ተፈነከትኩኝ። ከዛን እዛው ቀረሁ።
አይንህን በቃ ማየት
አይኔ በዛም በወደኩበት ቦታ ጸጥ፣ በቃ ጸጥ ነው ያለው ቢል የለም። ከዛም በኋላ እዛ ሆኜ መጮህ ጀመርኩ። አንድ ፊዚክስ አስተማሪ አሁን ሰንዳፋ ነው ያለውና ሰለሞን ይባላል፣ ፊዚክስ አስተማሪ ነው። ከዛን እኔ ድምፅ ሰምቶ መጣና ማን መታ ማን መጥቶ ነው እያለ እኔን አነሳኝ። መጥቶ አንስቶኝ ሳይ ደም በደም ሆኛለሁ። ከዛን እጄን ይዞ ወደ ቢሮ ወሰደኝ። ወደ ቢሮ ከወሰዱት በኋላ ማን መጥቶ እንደሆነ ተብሎ ማን ነው የመታ፣ ሰው መጥቶት ነው ምናምን ተባለ። እኔ ማንም አልመታኝም፣ ራሴን የወደቅኩት ከዛ ነው። ከዛ በኋላ እዛ ሲስተሮች የሚባሉ አሉ መንዲዳ ውስጥና የሲስተር ክሊኒኮች አሉ። ሲስተር ክሊኒክ ይባላል፣ ሲስተሮች ክሊኒክ ይባላል። እና እዛ ወሰዱኝ። ሲወስዱኝ አሁን ቶሎ ወደ ደብረ ብርሃን ወሰዱ። አይኑ አይ ማለት ተባለ። አጠቡ፣ ደሙን አጠቡልኝ ምናምን እና ከዛም በኋላ አይ ቤተሰቡ ይጠራ ተባለ። ቤተሰቦቼ ሲጠሩ መጡ። ስመጡ አሁን ወደ ጸበል ነው የምንወስደው ነው ያሉት። ወደ ሕክምና ሲባል አይሆንም፣ ወደ ጸበል ነው የምንወስደው የሚል ጸበል ወይራ ሚካኤል ወደሚባለው ወደ ጅሁር መስመር ወዳለው ነው ወሰዱኝ። ከዛ በኋላ እዛ ከሄድኩ በኋላ በጣም ወረፋ ነበር። በሁለተኛ ቀን ነው ደረሰን። ከዛ በኋላ እዛ ስንደርስ አባቴ በጣም ደንግጦ ስለነበረ ብሩን ከእጁ ላይ ጨርሷል። 5 ብር አሉ ማጥመቂያ ለመስቀል በመስቀል ለማጥመቅ ማለት ነውና ከዛ በኋላ ያው አባቴ የለኝም ስል አቆዩም። ብሩን ተበድሮ ከዚህም ከዛም 10 ሳንቲም እንዲሁ ከሰጡ በኋላ አባቴ ያን ጥምቀት ሲሄድ ካህኑ መታኝ፣ ማለት አጋንንት ነው ብሎ መታኝ። እዚህ ደረቴ ላይ አሁን አለ። በተጎነጎነ ጣፍ ከመታኝ በኋላ ይሄ ደረቴም ተመታ፣ ወደኩኝ። ከወደኩ በኋላ እዚህ ራስን አላቅም። ይዞኝ ወደ ቤት ገቡ። ይዞኝ ወደ ቤት ከገቡ በኋላ ቀጥታ ወደ ጠንቋይ ቤት ነው ያመሩ። ጠንቋይ ቤት ወሰዱኝ። ሲወስዱኝ አሁን ይድናል አሉ። ጠንቋዩ ይድናል አለ። እኔ ደግሞ በጣም ያን ጊዜ ይድናል ስል ጠንቋዩ በአይኔ አላይም፣ በጣም በቃ እንደምድን ተስፋ አድርጌ ነበር። ከዛን ለመዳን ደግሞ የሚያስፈልገው አንድ ነገር ነው አለ። እሺ ስሙ ይቀየራል። ስሙ ደረጀ ነው የሚባለው አሁን እንደነገራችሁ፣ ግን የመጀመሪያ ፊደል አትነካም፣ ዳግም የሚል ስም ይቀየርና አገር ተጠርቶ ድግስ ተደግሶ ሰው በልቶ ከጠጣ በኋላ በዚህ ስም ከጠሩ ይድናል አለ። ቢጠበቅ የለም።
ተደገሰ፣ ተደረገ።
ተደረገ፣ ድግሱም ተደገሰ። ሁሉም ነገር ከተደረገ በኋላ ምንም የለም፣ ለእኔ ፈውስ የለም። ከዛም በኋላ ይዞኝ ሄዱ። ከ4 ቀን በኋላ ይዞኝ ሄዱ። አልዳነም እኮ ስባል ልጁ ሚካኤልን አይወድም፣ ሚካኤልን ስለማይወድ ነው፣ በሚካኤል ስም ነው አምኖ የሚድነው ሚካኤልን እኔ ሚካኤልን ደግሞ ውስጤ ማድረግ ትንሽ ነው። እንዴት አድርጌ ሚካኤልን በጣም ነው የምወደው፣ ያው በዛን ጊዜ ማለት ነው። አባቴ ሚካኤል ጽዋ ይጠጣል። ጽዋውን እጄ ቀጭን ስለሆነ እኔን ጽዋውን የሚያጥበው። አባቴ መቼ ነው ሚካኤል ማህበር የሚመጣ ይለዋለሁ። በቃ ይሄን የሚያደርግ ተግባሩ በቃ እኔ ነኝ እና በጣም ነው የምወደው ማለት ከቤተሰቦች የወረስኩ ሃይማኖት ስለሆነ በጣም ስፍራ ይሰጠዋለሁ። እኔ ሚካኤልን ወዳለሁ ብዬ አልኩት። ከዛም በኋላ በል አሁን የሚካኤል ቀን አንተ ማክበር የሚታወቀው ወደ ደጅም መዞር የለብህም አለኝ። ወደ ደጅ ማየት የለብህም። እኔ አይኔ እንዴት አያለው? እኔ እኮ አይኔ አያይም እኮ አልኩት፣ ለጠንቋዩ ማለት ነው። Communicate ማድረግ ጀመረን። ከዛም በኋላ አይ ወደ ውጭ እንኳን ዞር ብለህ መቀመጥ የለብህም፣ ሰው እንኳን ይዞ ውጭ መውጣት የለብህም፣ በቦቦ ነው መሽናት ያለብህ ቤት ውስጥ ሚካኤል ቀን አለ። ከዛም በኋላ እንዲህ አለ። ከዛን የሚፈላ ነገር ይሄ ይፈላል ይጠጣል ብሎ የሆነ ብርጭቆ ውስጥ የሆነ ነገር ጨማምሮ ምን እንዳደረገው አላውቅም። ብርጭቆ ፈላ አሉ። እኔ ስነግሩኝ ፈላ። ልክ ስፈላ እንካ አጠጭ ብሎ ለእናቴ ሰጠ። እናቴ አጠጣች። ከጠጣው በኋላ የሚገርም ነገር ወጣን። ፈረስ ላይ አድርጎኝ እየሄድን እያለን ጫጩት በሆዴ ውስጥ ይርመሰመሳል። Normal ጫጩት፣ በቃ ጫጩቶች በህሊና ስቶ አይምሮዬ በቃ ማለት abnormal ሆኗል። በቃ ራሴን አላቅም። ሆዴ ውስጥ ግን ጫጩት ቤት ውስጥ እንደምርመሰመሰው እንዲህ ይርመሰመሳል። ጫጩትን ይኸው አያለሁ፣ ይኸው ጫጩት ስላቸው እነሱ አይረዱኝም። እረ ጫጩት ምን አለ፣ ዝም በል ዝም በል አይባልም፣ ጫጩት ምን አለ። እኔ ግን ሆዴ ውስጥ እንደ ጫጩት ይርመሰመሳል። ከዛን ይዞኝ ገቡ። ከቆይታ በኋላ ሆድ ድርቀት ሆነ። ሆድ ድርቀት ሆነ። መቀመጥ አልችልም። ቁጭ ብዬ እንደ ሰው እንግዲህ መቀመጥ አልችልም። እንግዲህ ቆሻሻ ነገርም ሽንትን ለመሽናት ቆሜ ነው፣ ግን ለመቀመጥ በጣም ኃይለኛ ተግዳሮት ሆነብኝ። በቃ በጣም ጭንቅ ሆነ። በዚህ ላይ አይኔ ታውሯል። ቀን ጨለማ፣ ሌሊት ጨለማ ነው ያለሁበት፣ ጨለማ ውስጤ ጨለማ ያለሁበት ጣርጣር አይደለም። በዚህ ውስጥ እያለሁ ወደ አዲስ አበባ አመጡኝ። ወደ አዲስ አበባ አመጡኝ። አሁን ወደ አዲስ አበባ ከመጣው በኋላ አጎቴ እዚህ ነበረ፣ ዶክተር አሰፋ ወርቁ ይባላል። አሁን አሜሪካ ነው የሚኖረው። ካመጡኝ በኋላ አክስቴና አጎቴ አንድ ቤት ነው የሚኖሩ። ቅድስት ትባላለች፣ እሳ ቅድስት ጠይሉ ትባላለች። እሱ አሁን እነሱ አንድ ቤት ይኖራሉ። እሱ ጋር አመጡኝ። ካመጡኝ በኋላ ለሕክምና እንዲደረግልኝ መጨረሻ ስደረግልኝ አሁን ሕክምናውን አደርግልሃለሁ፣ እሱ ጋር ካደረሱኝ በኋላ ሕክምናውን አደርግልሃለሁ፣ ግን የመጀመሪያ የሚቀድመው በጌታ በኢየሱስ ክርስቶስ ማመን ነው። በጌታ የሚሆንልህ ነገር አለ ስለኝ እኔ
ሐኪሙ
ዶክተሩ ማለት የእናቴ ወንድም ስለኝ አሁን ምን አደረግኩኝ ስለኝ በጣም በቃ ኃይለኛ ውስጤ ብስጭት ተሞላ።
እንዴት እንዲህ ይለኛል?
እንዴት እንዲህ ይለኛል? በቃ ለምን አልሞትም? ለምን ይዞኝ ገብቶ እኔ ለምን አልሞትም ብዬ በቃ መሆን ጀመርኩኝ። ከዛም በኋላ አባበለኝ። በጣም ጥበብ የተጠቀመ ጥበብ በጣም ልዩ ነው። ይኸውልህ ቤተሰቦቻችን የሚያመልኩ አምልኮት ጨሌ፣ አቴቴ፣ ኦይሊያ፣ ውቃቢ፣ ቦረምትቻ፣ አቴቴ ይሄ ሁሉ አሁን ባንተ ላይ ቤት ሰርቷል። አሁን ይሄ በዚህ ውድቀት ውስጥ ነው ያለው። ከዚህ ውስጥ የሚያወጣ ጌታ ኢየሱስ ክርስቶስ ብቻ ነው። አሁን አንተ እንዲህ እያለ ጌታን ወደ ጌታ ራስን ብታቀርብ ጌታ ወደ አንተ ቀርቦ ይፈውሳል አለ። ስለኝ አልፈልግም አልኩት። እንዲህ አለ፣ እንግዲህ ሕክምና የሚደረግልህ በጌታ በኢየሱስ ስም ነው። ምክንያቱም መጽሐፍ ቅዱስ ቆላስይስ ምዕራፍ 3 ቁጥር 17 ላይ በቃልም ቢሆን ወይም በስራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። ገንዘቤም ንብረቴም ሀብቴም እኔም አለኝ የሚለው ሁሉ የጌታ በዚህ ስም ነው የማደርግልህ አለኝ። ስለኝ በቃ ሕክምና ብቻ አድርግልኝ አልኩት። አሁን እንዲህ ስለኝ ወደ ኋላ ማጠንጠን ጀመርኩኝ። ቤተሰቦቻችን የሚያመልኩ ጨሌ፣ አቴቴ፣ ኦይሊያ፣ ውቃቢ ምናምን ያለኝ ስለኝ ለካ እኔ ራሱ ድቤ እየመታው እየደለቅኩ ነበረ። ድቤ ለአክስቴ ሁሉ፣ አክስቴ አሁን ሐሙስ ሐሙስ በየወሩ አዳር አለ። በጣም ነው በጣም ሆን ነበር፣ ደልብ ነበር።
እዛ ትሆን ነበር።
እንደውም አዘም ነበር። የሚገርም ነገር ያዶቢ መነጭናዳ ያዶቢ ያዶቢ ይላሉ። እኔ ከኔ ስር የሚያጅቡኝ ማለት ነው። ያዶቢ ማናጭናዳ ያዶቢ ማናጭናዳ ይላሉ እነሱ። Maqaan kee duubaan koraadha maqaan kee duubaan koraadha ይላሉ። ያን ጊዜ አክስቴ ላይ መንፈሱ ይወርድ ነበር። በጣም አዝም ነበር እኔ። እና ከዚህ የተነሳ ይሄን ሁሉ ሳሰላስለው አሰብኩና እንዲህ ያወራኝ እያለ ወደ አይምሮ እየወጣ እየመጣ እኔ ግን በጣም ነው እንትን የሚያደርገው በቃ ውስጤ ደግሞ ከዛ በኋላ በዚህ ሁኔታ እያለ ብሎ አለኝ። እንዲህ ስለኝ እንግዲህ ሄደ እሱም። ከዛን ሲሄድ አሁን ቤተሰቦች ይዞኝ እንዲሄዱ ነው ፈለግኩት። አሁን መንፈሱ ደግሞ በቃ እንትን አለኝና ውስጤ በቃ በጣም እኔ እንጃ ሌላ በቃ ቁጣ፣ ብስጭት ሞላብኝ። ከዛም በኋላ ቤተሰቦቼ ለካ እነሱ።